ዲያብሎስ በአንድ ወቅት ሉሲፈር የሚባል መልአክ ነበር። እግዚአብሔርን እንዲያመልክና ክብሩን እንዲያንጸባርቅ በእግዚአብሔር ተፈጥሯል። ከፍተኛ ማዕረግ የነበረው መልአክ ነበር። ሕዝቅኤል 28 ላይ እንዲህ ይላል፣ አንተ ልትጋረድ የተቀባ ኪሩብ ነበርክ፣ በተቀደሰው በእግዚአብሔር ተራራ ላይ አኖርኩህ፣ በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ። ነገር ግን ሉሲፈር ትዕቢተኛ ሆነ እና ለእግዚአብሔር የበለጠ አስፈላጊ እንደሆነ አሰበ። ኢሳይያስ 14 ከቁጥር 22 እስከ 15 እንዲህ ይላል፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ ይላል። በእግዚአብሔር ላይ አመፅን መራ፣ በዚህም ምክንያት ከሰማይ ተጣለ። አሁን ሉሲፈር ሰይጣን ተብሎ ይጠራል። ይህም ማለት ተቃዋሚ ማለት ነው። ዳግመኛም ውበት አልነበረበትም። እግዚአብሔርን በመጥላት ውስጡ ተሞላ። እግዚአብሔርንና የፈጠረውን ሁሉ ለማጥፋት ተነሳ። እግዚአብሔር ግን አሁንም ከሰይጣን ይበልጣል። እርሱ ሁሉን ቻይና አዋቂ ነው። በመጨረሻ በሰይጣንና በክፋት ሰራዊቱ ላይ ድል ያደርጋል። በቆላስያስ ምዕራፍ 2 ቁጥር 15 ላይ እንዲህ ይላል፣ አለቅነትንና ስልጣንን ገፎ ድል በመንሳት በእርሱ እያዞራቸው በግልጽ አሳያቸው። ስለዚህ ሰይጣን ተሸንፏል። በመጨረሻም ፍርድ ይሆናል፣ ወደ እሳት ባህርም ይጣላል። ራእይ ምዕራፍ 20 ቁጥር 10 ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያል።